አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። ለአማራ ክልል ለኮምቦልቻ ከተማ ከ30 ሚሊዮን ብር በላይ የሚገመት የሕክምና መገልገያ ቁሳቁስ ድጋፍ ተደረገም። ድጋፍ የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅትን በማስተባበር ነው የተደረገው። በኡስታዝ አቡበክር አህመድ አማካኝነት የተገኘው የሕክምና መገልገያ ቁሳቁስ ድጋፍ የከተማው ከንቲባ፣ ምክትል ከንቲባና የክልሉ ጤና ቢሮ ኃላፊዎች በተገኙበት ርክክብ ተደርጓል። የተደረገው ድጋፍ የተለያዩ የሕክምና ቁሳቁሶችንና መድኃኒቶችን ያካተተ ነው። ከዚህ ቀደም ለሀላባ ዞን ከ25 ሚሊዮን ብር በላይ፣ ለአፋር ክልልም በተመሳሳይ ባሳለፍነው ሳምንት ከ30 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ መደረጉ የሚታወስ ነው። የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅት በተለያዩ ሀገራት የተለያዩ ድጋፎችን እያደረገ የሚገኝ የሰብአዊ አገልግሎት ድርጅት ነው። በሌላ መረጃችን መንግስት ከህወሀት ጋር ምንም አይነት ድርድር እንደማያደርግ የዲሞክራሲ ግንባታ ሚኒስትሩ አቶ ዛዲግ አብርሃ ለቢቢሲ ኒውስ አወር ተናገሩ። አሸባሪ ነው ካሉት ህወሀት ጋር ድርድር እንደማይኖር ያመለከቱት አቶ ዛዲግ አብርሃም ህወሀት ማለት የትግራይ ህዝብ ማለት እንዳልሆነና ከሌሎች የትግራይ ክልል ኃይሎች ጋር ለንግግር መቀመጥ እንደሚቻል ገልጸዋል። አቶ ዛዲግ በቆይታቸው ህወሀት የፌዴራል መንግስት ያወጀውን የተናጠል የተኩስ አቁም ለከተል ያስቀመጣቸውን ቅድመ ሁኔታዎች በተመለከተም አስተያየት ሰጥተዋል። ህወሀት ለተኩስ አቁሙ መደራደሪያ ካስቀመጣቸው ቅድመ ሁኔታዎች መካከል በሆነው የፖለቲካ እስረኞች ሙሉ ለሙሉ እንዲፈቱ መጠየቁን በተመለከተ በኢትዮጵያ በአሁኑ ወቅት የፖለቲካ እስረኛ የለም ሲሉ መልሰዋል። በሌላ በኩል በቅርቡ በሙሉ ኃይል በህወሀት ላይ በሙሉ እርምጃ እንደሚወሰድ የገለጹት አቶ ዛዲግ የህወሀት ኃይሎችን ከሀገሪቱ ጠራርገን እናስወጣለን ሲሉ ተደምጠዋል። በዚሁ ቆይታ ወቅት ከሰሞኑ የህወሀትን ጦር እየመሩ ይገኛሉ የሚባልላቸው ጀነራል ጻድቃን የእርዳታ በሮች በመንግስት ተዘግተዋል ያሉትን ክስ አቶ ዛዲግ ያስተባበሉ ሲሆን ምንም የዘነጋነው መንገድ የለም፣ ህወሀት እንዲህ የሚለው ዓለም አቀፉ ማህበረሰብ በጉዳዩ ላይ ስሱ ስለሆነ ነው ሲሉ አስረድተዋል። አቶ ዛዲግ ምንም አይነት ድርድር አይኖረንም ካሉት ህወሀት ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ በሱዳኑ አቻቸው አብደላ ሀምዶክ አቅራቢነት የድርድር ሀሳብ መቀበላቸውን አልሀደስ አልሱዳኒ የተባለ ሚዲያ ዘግቧል። መረጃውን በአረብኛ ቋንቋ ያሰራጨው አልሀደስ አልሱዳኒ ድርድሩን በተመለከተ ዝርዝር ነገሮችን አልጠቀሰም። ወደ ሌላ መረጃ ስንሸጋገር ድምፃዊ ሀጫሉ ሁንዴሳን በመግደል ጥፋተኛ የተባለው ተከሳሽ በእድሜ ልክ ጽኑ እስራት ሲቀጣ ሁለተኛው ተከሳሽ 18 ዓመት ተፈረደበት። ድምፃዊ ሀጫሉ ሁንዴሳን በመግደል ጥፋተኛ የተባለው አንደኛው ተከሳሽ ጥላሁን ያሚ በእድሜ ልክ ጽኑ እስራት እንዲቀጣ የፌዴራል ከፍተኛ ፍርድ ቤት ወስኗል። ፍርድ ቤቱ ሁለተኛ ተከሳሽ ከበደ ገመቹ በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳይ ችሎት ዛሬ ማክሰኞ ሐምሌ 27 ውሳኔውን የሰጠው አቃቢ ህግ ያቀረባቸውን ሶስት የቅጣት ማክበጃዎች በመቀበል ነው። ፍርድ ቤቱ ተከሳሾች ከዚህ በፊት መልካም ባህሪ ነበረን በሚል ያቀረቡትን የቅጣት ማቅለያ ቢቀበልም ቀሪዎቹን የቅጣት አስተያየቶች ውድቅ አድርጎባቸዋል። ፍርድ ቤቱ በዛሬ ውሎ በመዝገቡ በሶስተኛ ተከሳሽ አብዲ አለማየሁ ላይ የ6 ወራት እስራት የፈረደ ቢሆንም ተከሳሹ ከተፈረደበት ወራት በላይ በእስር በማሳለፉ የሚፈለግበት ሌላ ወንጀል ከሌለ በስተቀር ከእስር እንዲፈታ ፍርድ ቤቱ መወሰኑን የኢትዮጵያ ኢንሳይደር ዘገባ ያመለክታል። በድምፃዊ ሃጫሉ ሁንዴሳ ግድያ ተጠርጥረው የተያዙት አራት ተጠርጣሪዎች የነበሩ ሲሆን የመዝገቡ አራተኛ ተከሳሽ ላምሮት ከማልን ፍርድ ቤት ከዚህ ቀደም በነጻ አሰናብቷት የነበረ ቢሆንም አቃቢ ሕግ ይግባኝ በመጠየቁ ጉዳዩን እየተከታተለች ትገኛለች። ወደ ቀጣይ መረጃችን ስንሸጋገር መንግስት ሁለተኛውን የቴሌኮም አገልግሎት ፍቃድ ጨረታ ሊያወጣ ነው። መንግስት ሁለተኛውን የቴሌኮም ፍቃድ ጨረታ በቀጣዩ ወር እንደሚያወጣ ሪውተርስ ሁለት ከፍተኛ የመንግስት ባለስልጣናትን ዋቢ አድርጎ ዘግቧል። በጨረታው የሚወጣው የአገልግሎት ፈቃድ የሞባይል ገንዘብ መገበያያን እንዲጨምር መደረጉም ተነግሯል። መንግስት ከ2 ዓመት በፊት የቴሌኮም ዘርፉን ለውጭ ኩባንያዎች ክፍት እንደሚያደርግ ካሳወቀች በኋላ ሁለት ፍቃዶችን ለዘርፉ ተሳታፊዎች በጨረታ ማቅረቧን ተከትለው ሁለት ተቋማት በጨረታው ተሳታፊ መሆናቸውን ማሳወቃቸው ይታወሳል። በዚህም መሰረት የተለያዩ ኩባንያዎች ጥምረት የሆነው ዓለም አቀፍ ትብብር ለኢትዮጵያ የተባለው ተቋም ከፍተኛውን 850 ሚሊዮን ዶላር በማቅረብ በጨረታው ተመራጭ ሲሆን ሁለተኛው ፍቃድ ሳይሰጥ ቀርቷል። ከተጠበቀው በታች በመቅረቡ ሳይሰጠው ቀርቷል የተባለው ሁለተኛው ፍቃድ በአሁኑ ወቅት ለሁለተኛ ጊዜ ተሻሽሎ ቀርቧል። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ባልቻ ሪባ ለሬውተርስ እንደገለጹት ዓለም አቀፍ ኩባንያዎቹ ለጨረታው የሚያቀርቡትን ዋጋ ለማሳደግ አንዳንድ ለውጦች ተደርገዋል ያሉ ሲሆን ዳይሬክተሩ እንደ ምሳሌ የሞባይል የገንዘብ አገልግሎትን ጠቅሰዋል። መንግስት ከዚህ ቀደም ፍቃዱን ለመግዛት ፍላጎት ያሳዩ ነገር ግን በቂ አይደለም የተባሉ ድርጅቶችን በዚህ ጨረታ ይሳተፋሉ ብሎ መንግስት እንደሚጠብቅም አሳውቋል። የመጀመሪያውን የኢትዮጵያ ቴሌኮምን ፈቃድ ያሸነፈው በኬንያው ሳፋሪኮም የሚመራው ጥምረት በቀጣዮቹ ወራትም ስራ እንደሚጀምር አስታውቋል። በመጨረሻው መረጃችን የትግራይ ግጭት ወደ አፋር ክልል በመስፋፋቱ የሰብአዊ ሁኔታው ማሽቆልቆሉን በተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና አስቸኳይ እርዳታ ማስተባበሪያ ቢሮ አስታወቀም። የአፋር ክልል ባለስልጣናት ለቢሮው እንደተናገሩት በግጭቱ ሳቢያ 70,000 ገደማ ሰዎች ተፈናቅለዋል። በዚያው ክልል በአፋርና ሶማሌ ግጭት ሳቢያ 35,000 ሰዎች ተመሳሳይ የመፈናቀል እጣ ገጥሟቸዋል። ከትግራይ ክልል በሚዋሰኑ 10 የአፋር ወረዳዎች ለሚገኙ 50 ሺህ ተፈናቃዮች የሚቀርበው ሰብአዊ እርዳታ አነስተኛ መሆኑንም ማርቲን ግራፊቲክስ የሚመሩት የሰብአዊ ጉዳዮችና አስቸኳይ እርዳታ ማስተባበሪያ ቢሮ ትናንት ባወጣው መግለጫ አስታውቋል። አፋር ክልል ከትግራይ በሚዋሰንባቸው አውሲ፣ ኪልባቲና ፋንቲ የተባሉ አካባቢዎች የሚኖሩ 500,000 ሰዎች ውጊያው ከቀጠለ መፈናቀላቸው እንደማይቀር ይኸው ቢሮ አስጠንቅቋል። ባለፈው ሳምንት ወደ ኢትዮጵያ ያቀኑት በተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና አስቸኳይ እርዳታ አስተባባሪ ማርቲን ግሪፊትስ ወደ ትግራይ አቅንተው በሀውዜንና በደቡብ ምስራቅ ትግራይ የሚገኙ ተፈናቃዮችን፣ የማህበረሰብ መሪዎች እንዲሁም የሰብአዊ እርዳታ አቅራቢዎችን አነጋግረዋል። በአዲስ አበባም ከኢትዮጵያ የሰላም ሚኒስትር ሙፈሪያት ካሚል እንዲሁም ከአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ተገናኝተው በሰብአዊ ሁኔታ ላይ ውይይት አድርገዋል። በግጭቱ ለተጎዱ ወገኖች እርዳታ ለማቅረብ ገንዘብ እንደሚያስፈልግ የገለጸው የማርቲን ግሪፊትስ ቢሮ የተፈናቃዮች ቁጥር ስለሚጨምር መዘጋጀት እንደሚያስፈልግ ጠቁሟል። መረጃው የጀርመን ድምጽ ራዲዮ ነው።
ክቡራን አድማጮቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናንጣ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።